አሸባሪው የትህነግ ወራሪ ኃይል በአማራ ክልል በወረራቸው አካባቢዎች ሁሉ ንጹሐንን በግፍ ገድሏል። በደቡብ ጎንደር ነፋስ መውጫ ከተማ የተጎጂ ቤተሰቦች በግፍ ለተገደሉት ንጹሐን ወገኖች በጋራ የቀጠሮ ለቅሶ አድርገዋል።
የጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሀዘንተኞችን አጽናንተዋል። ሁሉም ኢትዮጵያውያንና እውነትን የሚከተሉ ሁሉ ከተጎጂዎች ጎን መሆናቸውንም አማካሪው በንግግራቸው ገልጸዋል።
ኢትዮጵያውያን ከእናንተ ጋራ ናቸው። ሁሉም ሕዝብ ከእናንተ ጋራ ነው። ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ የዚህ ጁንታ ደጋፊ ከሆነ ሰው በቀር ሁሉም ሕዝብ ከእናንተ ጋራ ነው። ዓለም በሙሉ ከእናንተ ጋራ ነው። ሐዘናችሁ ሐዘናችን ነው። የልባችሁ ቁስለት የእኛም የልባችን ቁስለት ነው። ለዚህ ነው ዛሬ ከሚያዝኑት ጋራ ለማዘን ከሚያለቅሱት ጋራ ለማልቀስ አብረናችሁ የተገኘ ነው። በርቱ፣ ተጽናኑ። እግዚአብሔር ከእናንተ ጋር ይሁን።
የእነዚህን ንጹሐን ወገኖች ደም የምንመልሰው የሽብር ቡድኑን እስከ መጨረሻው ማጥፋት ስንችልና ሀገራችንን ወደ ተሻለ ደረጃ ስናሳድግ ነውም ብለዋል።
ሀገር እዚህ ቦታ የሞቱት ልጆች ሰማዕታት ናቸው። ለሀገራቸው ለሕዝባቸው ሲሉ ግንባር ቀደም ሆነው እንደ ጧፍ እንደ ሻማ ነው የበሩት። እነሱ የሞቱለትን ዓላማ እጅግ አስበልጠን ከነሱ በኋላ ይቺ ከተማ ሌላ ደረጃ ከደረሰች፣ ኢትዮጵያ ሌላ ደረጃ ከደረሰች፣ አገራችን ሌላ ከፍታ ላይ ከቆመች እውነትም ተበቀለንላቸዋል። የእነዚህ ወንድሞቻችን ነፍስ የምታርፈው እውነትም በግፍ የገደሏቸውን ሰዎች፣ በግፍ እነሱን የሰዋቸውን የህወሓትን ጁንታ ተገቢውን ቅጣት ሰጥተን በዚች ምድር ላይ ምንም ቦታ እንዳይኖረው ያደረግንለት እነዚህ ልጆች ያርፋሉ።
በተፈጠረው ችግር የመጠቃት ስሜት ሳያድርብን አንድነታችንን በማጠናከር የወደፊት ኑሯችንን ማስቀጠል እንደሚገባ መክረዋል።
እንዳይሰማችሁ አጥቂው ያጠቃ ይምሰለው እንጂ እኛ አልተጠቃንም። የመጠቃት ስሜት ልቡናችን ውስጥ ሊያድር አይገባውም። ሺህ ጊዜ አብልጠን ይሄንን ዋጋ እናስከፍለዋለን። ይሄን ዋጋ የምናስከፍለው ደግሞ አንዱ በመሆን።